አንዲት በሰፈር ውስጥ የምትኖር አህያ ነበረች አሉ። ይቺ አህያ የመንደሩ ሰዎች ወስደው ጉድጓድ ውስጥ ይጨምሯታል። ለምን ሲባል አትጠቅምም በሚል ሰበብ። ይሄ ጉድጓድ የቆሻሻ ማጠራቀሚያ ነበረ። ይቺ አህያ በየቀኑ የአካባቢው ሰዎች ቆሻሻውን እየወሰዱ ይጥሉባት ነበረ። ይቺ አህያ ግን ወደ ግራም ወደ ቀኝም ወደ ኋላም ወደፊትም ብትመለከት ጉድጓድ ስለነበረ የምታየው ነገር አልነበረም። ሁሌ ወደ ላይ ብቻ ነበር የምታየው። ጉድጓዱ ክፍት ስለነበረ የሚጣልባትን ቆሻሻ ከላይዋ ላይ ረገፍ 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 እያደረገች ከዛም በእግሮቿ ረገጥ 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 ታደርግና ከፍ ትላለች። በየቀኑ የሚጣልባትን ቆሻሻ ከላይዋ ላይ እያራገፈች በእግሯ ረገጥ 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 እያደረገች ይሄ ጉድጓድ ሲሞላ ለእሷ መወጣጫ ድልድይ ሆነላት። ራሳቸው የጣሏት ሰዎች ባጠራቀሙት ቆሻሻ እሷ ከዛ ጉድጓድ ወጥታ ብቅ ብላ ታየች። ይሄ ምሳሌ ለእኔ ትምህርት ሆኖኝ አልፏል። ለእናንተም አስተማሪ ከሆነ ብዬ ነው ይህን ይዤላችሁ የመጣው። ስንቶቻችንን በእንደዚህ አይነት አጣብቂኝ ውስጥ ሆነን ግራ ቀኝ ፊት ኋላችንን ብንመለከት ግድግዳ ሆኖብን፣ ማይገፋ ግድግዳ ሆኖብን ሁሌ ወደ ላይና ወደ ላይ ብቻ የምንመለከተው፣ ሁሌ ወደ ፈጣሪያችን የምንመለከተው፣ ልክ እንደዚች አህያ መወጣጫ ድልድይ እግዚአብሔር ያዘጋጅልናል። አህያዋ ላዩ ላይ የተራገፈባትን ቆሻሻ አራግፋ በእግሯ ረገጥ ረገጥ እያደረገች ደልድላ መወጣጫ ድልድይ እንዳገኘች እኛም እንደዚህ ግራ በመጋባት የተቀመጥን ሰዎች ወደ ፈጣሪያችን ብንመለከት መወጣጫ ድልድይ ያዘጋጃል። ከተቀመጥንበት አጣብቂኝ ውስጥ እግዚአብሔር ነጥቆ ያወጣናል። ከዛም እንደዛች አህያ ወጣ እንደታየችው መወጣጫ ድልድይ ሰጥቶን ወጥተን እንድንታይ ያደርገናል። ክብር ለእግዚአብሔር ይሁን። እግዚአብሔር በሕይወታችን ይሄን ያደርጋል። ሰላም ሁኑልኝ።